እሺ፣ እስካሁን ምንድነው ያየነው? ይህንን application ወይንም ደግሞ React JS ን ለመጠቀም መጀመሪያ Visual Studio Code Editor ን መጫን እንደምንችል፣ ያ IDE ይባላል። ከዛ በኋላ Node JS ን መጫን እንዴት እንደምንችል አይተናል። ከዛ በኋላ Node JS ን እንዴት variable ላይ፣ environment variable ላይ እንደምናስገባ አይተናል። ከዛ በኋላ create React app የሚለውን እንዴት እንደምናጨምር አይተናል። ከዚህ ቀጥለን መጀመሪያ ወደ detail ኡ ከመሄዳችን በፊት እናንተ ይህንን React JS ን መማር ስትፈልጉ really የሚያስፈልጋችሁ ወይም ደግሞ ማወቅ ያለባችሁ ምን ምንድን ነው የሚለውን እነግራችኋለሁ። Prerequisite የሚባለው ማለት ነው። ለምሳሌ አሁን በጣም simple የሆነ ነገር ልንገራችሁ። አንድ ሰው መኪና ከመግዛቱ በፊት prerequisite ኡ የመንጃ ፈቃድ ማውጣት ነው፣ እንግዲህ ካልተገለበጠ በስተቀር ማለት ነው። ስለዚህ የመንጃ ፈቃድ መኪና ለመግዛት የፈለገ ሰው መጀመሪያ መንጃ ፈቃድ ፈተና ተፈትኖ የመንጃ ፈቃድ ወረቀት ማውጣት መቻል አለበት፣ or ደግሞ driving license ማውጣት አለበት። ልክ እንደዚያ ሁሉ ይህንን React JS ለመማር ብትችሉ JavaScript፣ HTML፣ CSS እነዚህን ሶስቱን ነገሮች ብታውቁ recommend ይደረጋል። JavaScript፣ HTML፣ CSS እነዚህን ደግሞ እኔ በተለይ website ኤ ላይ ይህንን አተኩሬ ስለሰራሁበት ithahu.com ላይ ገብታችሁ ኮርሶቹ በሽያጭ መልክ አሉ። ምናልባት እናንተ መግዛት ካልፈለጋችሁ፣ ካልቻላችሁ፣ ሁላችሁም ማለት ነው፣ ማንኛውም አበሻ እነዚህን ኮርሶች መግዛት አልችልም እባክህን እርዳን ካለ ልረዳችሁ ዝግጁ ነኝ። HTML የሚባለው ይሄ ነው። CSS የሚባለው ይሄ ነው። JavaScript የሚባል ኮርሶች አሉኝ ማለት ነው። እና እነዚህን ኮርሶች መጀመሪያ መውሰድ አለባችሁ ማለት ነው based on this። ስለዚህ መጀመሪያ የሚያስፈልጋችሁ ይሄ JavaScript፣ HTML እና CSS እውቀት ያስፈልጋችኋል ማለት ነው። አሁን ቅድም እንደነገርኳችሁ እነዚህን እውቀቶች into account ወስዳችሁ ወይንም ደግሞ እነዚህ እውቀቶች እንዳሏችሁ assume አድርገን ነው የምንሰራው። Revise ለማድረግ ያክል ምንድን ያልነው? Node JS ን ከጫን በኋላ npm install g create react app እንለዋለን። G ማለት global ማለት ነው። Global ማለት ይህን ኮምፒውተር የሚጠቀም በሙሉ React JS ን ጫንልኝ ማለት ነው። ይህ ማለት Microsoft Word ን እዚህ ኮምፒውተር ላይ ብትጭኑት ይህን ኮምፒውተር ላይ login ያደረገ ሰው በሙሉ መጠቀም እንደሚችል ሁሉ ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? አዲስ React JS application develop ታደርጋላችሁ። ምን ብላችሁ ማለት ነው? Create react app ብላችሁ ከዛ በኋላ application name ኣችሁን ትነግሩታላችሁ ማለት ነው። ልክ ይህንን run አድርጋችሁ እንደጨረሳችሁ app name ኣችሁ ላይ cd ብላችሁ ትገባላችሁ። ከዛ በኋላ npm start ትሉታላችሁ ብለን ያየነው። Okay፣ ለመጀመር እንዴት ነው የምንጀምረው? ለማስቆምስ እንዴት ነው የምናስቆመው ብትሉኝ እዚሁ command prompt ላይ ትመጡና control እና C ን፣ control የሚባለውን keyboard ኣችሁን እና C ን ትነኩታላችሁ። Do you want to terminate ይላችኋል። Yes ትሉታላችሁ። እንደዚህ አድርጋችሁ ማስቆም ትችላላችሁ። አሁን ግን ይህንን command prompt መማር ለራሱ headache ነው። እኔ ለምንድን ነው command prompt የምማረው? ለምን ሌላ environment የለም ወይ ካላችሁ ሌላ environment አለ። Environment ኡም ቅድም የጫነው Visual Studio Code Editor የሚባለው ነው። ይህም ፕሮጀክት በ code editor ለመክፈት መጀመሪያ React SPA ወይም ደግሞ የፈጠራችሁት application ላይ መሆናችሁን check ታደርጋላችሁ። ከዛ በኋላ ኮድ ብላችሁ space አድርጋችሁ dot ትሉታላችሁ። Code space dot። ከዛ enter ስትሉት ምን ያደርግላችኋል መሰላችሁ? ፕሮጀክታችሁን በ Visual Studio ወይም በ Visual Code Editor ይከፍትላችኋል ማለት ነው። ይኸው ከፈተልኝ። ይሄ ፕሮጀክታችን ነው። ተመልከቱ። ይሄ ፕሮጀክታችን ነው። ቅድም የምታዩት ያ ቅድም ያየነው application እንደዚህ የነበረው ማለት ነው። ይሄንን ያመጣልን ይሄ ፕሮጀክት ነው። ይሄ ፕሮጀክት አምጥቶልናል። እንዴት ነው እያንዳንዱን የምናየው? የት ላይ ነው? አሁን ለምሳሌ እንበልና oh, you know what፣ ይህንን የሚሽከረከረውን ነገር ይሄንን በሙሉ ማጥፋት ፈለግኩኝ። በቃ ይሄን ሁሉም በሙሉም አልፈልገውም፣ እንዲጠፋልኝ እፈልጋለሁ ካላችሁ እንዴት ነው የምናጠፋው? እንዴት ነው ከዜሮ የምንጀምረው የሚለውን አሳያችኋለሁ ማለት ነው። ከዛ በፊት ግን እያንዳንዱን React JS ስትጀምሩ ሶስት folder ኦች by default ይፈጠራሉ። Node module የሚባል፣ ይህን ተመልከቱት። Node module የሚባል አለኝ እዚህ ጋር ያለው ማለት ነው። ይሄ ማለት ቅድም ትዝ ይላችሁ እንደሆነ React JS ን ስንጭን ብዙ dependent package ኦች ይመጣሉ። እነዛ library ዎች በሙሉ የሚቀመጡት እዚህ ውስጥ ነው። Any library ወደፊት Bootstrap የሚባል አለ፣ Font Awesome የሚባል አለ፣ እንደገና ደግሞ Bootswatch የሚባል አለ። እነዚህን ስንጭን በደንብ አሳያችኋለሁ። ዋናው ነገር ግን ምንድን ነው? Node module ኣችን ውስጥ እየመጡ እነዚህ library ዎች በሙሉ ይቀመጣሉ ማለት ነው። This is the first one። The second one is public የሚባል አለን። ይሄ ቅድም እንደነገርኳችሁ React JS የሚያስፈልገን አንድ HTML ብቻ ያለው ፋይል ለመስራት ነው። Single page application ይባላል። ይሄ ማለት ምን ማለት ነው? አንድ HTML tag ያለው ፋይል ያስፈልገናል። ከዛ ውጭ ግን HTML አይሆኑም ሁሉም ፋይሎች፣ JavaScript ነው የሚሆኑት።
ስለዚህ ያ HTML የሚቀመጥባት ቦታ ይች ነች። ይታያችኋል። Index HTML የሚለው ይኸው HTML የሚላለኝ፣ head የሚላለኝ፣ ወደ ታች ስትወርዱ body የሚላለ እነዚህ ያሉ ማለት ነው። እነዚህ ያሉት ሌላ ፋይል ማግኘት አትችሉም። HTML ይታያችኋል። No HTML at all። ስለዚህ single page application የሚባለው አንድ HTML ይጠቀማል። Component ኦቹን እየወሰድን register እያደረግን መጠቀም እንችላለን ማለት ነው። Okay፣ source ላይ ስንመጣ ደግሞ ሌሎቹን JavaScript ኦች፣ ሌሎች component ኦችን ለመስራት የምንጠቀምበት ይሄ source የሚባለው ነው። እያንዳንዱን JavaScript ስትሰሩ style sheet አለው፣ CSS የሚባለው ማለት ነው። JavaScript አለው። ታያችኋል። ይህንን JavaScript test ማድረግ ከፈለጋችሁ test ታደርጋላችሁ። Multiple CSS፣ multiple JavaScript ፋይሎች አሏችሁ ማለት ነው። ለምሳሌ የመጀመሪያው ፋይል አሁን እዚህ ጋር የምታዩት circle ኧ ይቺ rotate የምታደርገው ምናምን የተሰራው እዚህ ጋር ነው። ይታያችኋል አይደል? Source image logo አለን። ይታያችኋል። እዚህ ጋር አሁን ይሄን እንደዚህ minimize ላድርገውና ተመልከቱ። ይህ አለን። ይህንን ሁሉ ላጥፋው ብል ተመልከቱ። ይህን አጠፋሁት፣ ባዶ አደረኩት። ከዛ ማስጀመር አለብኝ። አሁን ይህንን ለምሳሌ እዚህ ጋር መጥቼ refresh ባደረገው ዜሮ ነው የሚያመጣው፣ ምንም አያመጣም፣ error ነው የሚያመጣው። ይታያችኋል። ለምን? Already አስቁሜዋለሁ። ከዚህ ከ Notepad ኡ ላይ፣ ማነው ከ command prompt ኡ ላይ አስቁሜዋለሁ። ስለዚህ ለማስጀመር ከፈለጋችሁ ተርሚናል ምትላለች፣ ይታያችኋል። እዚህ ጋር ተርሚናል ትሉትና new terminal ትሉታላችሁ። ቅድም npm start እንዳላችሁት እዚህ መታችሁ npm start ትሉታላችሁ። Automatically ምን ያደርግላችኋል ማለት ነው? ቅድም በ command prompt የሰራችሁት ነገር አሁን ይህ ማለት ፕሮጀክቱን run አድርገህ አሳየኝ እንደማለት ነው። ያው start አድርጎ ልክ ሲጨርስ automatically ይህንን refresh ብናደርገው ይመጣልናል ማለት ነው። Run እያደረገ ስለሆነ ነው፣ ጠብቀው። ልክ run አድርጎ ሲጨርስ ያመጣል። Yeah፣ run እያደረገ ነው። ይኸውላችሁ እዚህ ጋር ይነግራችኋል። ይኸው starting the development server ይላችኋል። የመጀመሪያ ሰዓት ብቻ ነው ብዙ ጊዜ የሚወስደው እንጂ ከዛ በኋላ immediately የሰራችሁት ነገር በሙሉ compile እየተደረገ refresh ነው የሚያደርግላችሁ። አሁን ተመልከቱ፣ ሁሉንም ነገር አጥፍተነዋል። ምንድነው expect የምታደርጉ ማለት ነው? ባዶ screen ነው። አሁን ይህን refresh ላድርገው። Okay፣ save አላረኩትም ማለት ነው። Save ላድርገው። ይህንን ተመልከቱ። Instead of this home ልበለው። እዚህ ጋር ልምጣና H2 home ልበለው። ስለዚህ ምን የሚል ብቻ ነው የሚኖረኝ ማለት ነው? Home የሚል ብቻ ነው የሚኖረኝ። እስኪ እናየው። Page ኣችንን refresh አደረገው፣ automatically home የምትል መጣችልኝ ማለት ነው። አሁን simple የሆነ website develop ማድረግ ቻላችሁ ማለት ነው። Therefore አሁን በአሁኑ ሰዓት ምንድን ነው ያየነው? የተወሰነች የፋይሎቹን structure እንዴት ወደ code editor እንደምንመጣ አይተናል። Code editor የሚባለው እዚህ ጋር መተን code dot እንለዋለን። አለበለዚያ ካስፈለገን ደግሞ ይህም Visual Studio Code editor ን ትከፍቱና file open folder ብላችሁ ፕሮጀክታችሁን መክፈት ትችላላችሁ። Open folder ትሉታላችሁ። ማንን ነው የምትፈልጉት ሲላችሁ React JS tutorial ይህንን ነው የምፈልገው ብላችሁ select folder ትሉታላችሁ። Automatically open ያደርግላችኋል ማለት ነው። ከዛ በኋላ እዚህ ተርሚናል ላይ መታችሁ new terminal ትሉትና npm start ትሉታላችሁ። Start አድርጎ ይህንን website launch ያደርግላችኋል ማለት ነው። ይሄ ነው እንግዲህ በአጠቃላይ እንዴት Visual Studio Code Editor ን ተጠቅመን እንደምንሰራ ያየንበት feature ማለት ነው። Thank you.